ይህ በእንዲህ እንዳለም ጠቅላይ ሚኒስትር አብይ አህመድ በመካከለኛው ምስራቅ ከሚገኙ ኢትዮጵያውያን ጋር ውይይትና ምክክር አድርገዋል። በመካከለኛው ምስራቅ የሚገኙት ኢትዮጵያውያንም ስለሚገኙበት የስደት ሕይወትና ስለ ሀገራቸው ወቅታዊ ሁኔታ ተስፋና ስጋት ተወያይተዋል። ኢየሩሳሌም ሀረጋወይን ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ በመካከለኛው ምስራቅ ይፋዊ የስራ ጉብኝት እያደረጉ ይገኛሉ። በመካከለኛው ምስራቅ ከሚገኙ ኢትዮጵያውያን ጋርም ጠቅላይ ሚኒስትሩ ምክክራቸውና ውይይታቸውን ጀምረዋል። የኢትዮጵያ ኮሚኒቲ ተወካዮች ከጠቅላይ ሚኒስትሩ ጋር ባደረግነው ውይይት ችግሮቻችንን እንደሚፈቱ ተስፋ ጥለናል ሲሉም ተናግረዋል። ኢትዮጵያውያን በውይይታቸው ወቅታዊውን የሀገራቸውን ሁኔታ የተመለከቱ ጥያቄዎች እንዲሁም እንዲፈቱላቸው የሚፈልጓቸውን ችግሮቻቸውን በማቅረብ ከጠቅላይ ሚኒስትሩ ጋር መክረዋል። ኑሯቸውን አቡዳቢ ያደረጉት ወይዘሮ እስከዳር ታደሰ መንግስታችን ያለንበት ቦታ ድረስ መጥቶ ሲያናግረን ይህ ተደርጎ የማይታወቅ በመሆኑ ግርምትን ፈጥሮብናል ሲሉ ተናግረዋል።
በጣም በጣም ደስ ብሎናል። ምክንያቱም የአንድ እንደ ኢትዮጵያዊ እንደመሆናችን መጠን ከኢትዮጵያ መንግስታችን ባለንበት ቦታ ላይ መጥተው የእኛን ሕዝብ እንደገና ደግሞ ኢትዮጵያ ስላለው ሁኔታ ለመወያየት ወደዚህ በመምጣታቸው እና ይሄ ነገር ደግሞ ሆኖም ስለማያውቅ በኔ አመለካከት በጣም በጣም እጅግ ደስ ብሎኛል።
አቶ ሽፈራው አባካ የሻርጃ ነዋሪ ናቸው። አይደለም በሰው ሀገር፣ ሀገር ላይ ሆነ እንኳ መሪ በአካል አግኝተ ስለ ችግሮች መወያየት ትልቅ ስሜት ይፈጥራል ሲሉ ተናግረዋል።
በእርግጥ በጣም ትልቅ የሚያስደስት ነገር ነው። አይደለም በሰው ሀገር ላይ ሆነክ በራሴ ሀገር እንኳን መንግስትን አግኝታ በማንኛውም መድረክ ስታወያይ የሚፈጥር ስሜት የሚደበቅ ወይም ደግሞ በጣም ትልቅ ስሜት ነው የሚፈጥረው። እዚህ ደግሞ ሆነን ባህር ተሻግሮ እኛ ያለንበትን ነባራዊ ሁኔታ ለማየትና ያሉብን ነገሮችን ለማወያየት ከኛ ጋር እዚህ መምጣታቸው በጣም ትልቅ ደስታ ነው እየተሰማኝ ያለው። ከልብም ላመሰግናቸው እወዳለሁ።
ጠቅላይ ሚኒስትር አብይ ያለንበትን ነባራዊ ሁኔታ ለማየትና ሊያወያየን ስለመጡ ከልብ እናመሰግናለንም ብለዋል። ለችግሮቻችን መፍትሄ እንደምናገኝ፣ በተለይም በሴቶች ላይ የሚደርሰውን ችግር ሰምተው መፍትሄ እንደሚሰጡበት እምነት አለኝ ያሉት ደግሞ የሻርጃ ነዋሪ ወይዘሮ ውባለም ተፈራ ናቸው።
እኛ ብዙ የችግሮቻችን መፍትሄ እናገኛለን ብለን ተስፋ እናደርጋለን። በይበልጥ ደግሞ የሴት እህቶቻችንን ችግር ሰምተው ወደ አንድ ነገር የመሻገር ነገር እድሉ ይኖራል ብለን ተስፋ እናደርጋለን።
ሌላኛው አስተያየት ሰጪ ጠቅላይ ሚኒስትር አብይ በተባበሩት አረብ ኤሚሬቶች ያመቻቹት የነጻ የትምህርት እድል ተጠቃሚዋ ተማሪ ሄለን ታደሰ ነች። ከፍተኛ ወጪ የሚጠይቀውን የትምህርት እድል በማግኘቷ ደስ ብሏታል። ሄለን እንደምትለው በሳይበር ደህንነት ቴክኖሎጂ እውቀት ገብይታ ሀገሯን ማገልገል ትፈልጋለች።
በዚህ አጋጣሚ ጠቅላይ ሚኒስቴራችንንም ማመስገን እፈልጋለሁ። ምክንያቱም ይህ እድል በጣም ትልቅ እድል ነው። እዚህ ሀገር ዩኒቨርሲቲ ለማስተማር በጣም ብዙ ወጪ ይጠይቃል። ግን ይህን ሁሉ ወጪ ከ UAE መንግስት ጋር ተባብረው በማዘጋጀታቸው እኛ ትልቅ እድል ነው ያገኘነው ብዬ ነው ማስበው። በቴክኖሎጂ ዙሪያ በ security፣ ከ security ጋር የተያያዘ ነገር፣ ከ cyber security ጋር ሀገራችን ያልደረሰችበትን ቴክኖሎጂ እዚህ ተምሬ እዚህ ባገኘሁት እውቀት ማገልገል ነው የምፈልገው።
በተባበሩት አረብ ኤሚሬቶች የዚያድ ዩኒቨርሲቲ መምህርና የአቡዳቢ የኢትዮጵያ ኮሚኒቲ መስራች ዶክተር አብዮት ምንዳይ ማህበረሰቡ ጠቅላይ ሚኒስትሩን ለማግኘት ስለነበረ ጉጉት አንስተዋል። በአረብ ሀገራት በሚኖሩ ዜጎች ላይ የሚደርሱ ችግሮችን የፖሊሲ ለውጥ የሚያስፈልጋቸው ካሉ በመለወጥ እንዲሁም ከመንግስታቱ ጋር በመነጋገር እንዲፈቱላቸው ያላቸውን ፍላጎትም ገልጸዋል። ዶክተር አብዮት
በዚህ ሀገር ያሉ ወንድሞችና እህቶች የሚደርስባቸው ችግርን ለጠቅላይ ሚኒስቴሩ በቀጥታ በማስረዳት የፖሊሲ ለውጥ የሚያስፈልጋቸውን ነገሮች የፖሊሲ ለውጥ በማድረግ ማህበረሰባችን የሚጠቀምበትን መንገድ እንዲያመቻቹ።
ጠቅላይ ሚኒስትር አብይ አህመድ ከአቡዳቢ ወደ ዱባይ በማቅናት ከ10,000 በላይ ከሚሆኑ ኢትዮጵያውያን ጋር እንደሚወያዩ ይጠበቃል።